ቅብአ ሜሮን አሁን ላይ ከኢየሩሳሌም መጣ፣ ከግብጽ መጣ እየተባለ ልክ እንደ ንግድ እየተሸጠ ይገኛል።
መቶ አለቃው የቆርኔሌዎስን ቤት ስናይ ጴጥሮስ ሂዶ በዚያ ቤት ሲያስተምር እንዲያውም እስራኤላውያን ከነገደ አይሁድ የመጡት ክርስቲያኖች በአሕዛብም ዘንድ እንኳን መንፈስ ቅዱስ እንዳልተከለከለጣቸው ሲናገሩ ያ ቤት አምኖ ተጠምቋል። ያ ቤት ሕፃናት የሉትም ማለት አንችልም።
መልካም፣ ስለ ማህተብ እናውራ። ማህተብ ትርጉሙ ራሱ ምልክት ነውና አንድ ኦርቶዶክሳዊ ደግሞ ማህተብ ማሰር አለበት ብዬ እንደ ግሌ አስባለሁ።
አለማድረግ አይቻልም፣ መበጠስም አይቻልም። ይሄ ቀጥታ የሚነገረው መልስ ነው። መበጠስም አይቻልም። ማተብህን ካልቆረጥ ከኔ ጋር መስራት አትችልም አለው ማለት ሃይማኖትህን ጥለህና እንደማለት ነው።
ጽንስ ማቋረጥ ቤተክርስቲያን ምን ትላለች? ስለ ጽንስ ማቋረጥ አንዲት ሴት ሳትፈልግ ተደፍራ ሊሆን ይችላል። ያንን ነገር እንዴት ይታያል?
ስለዚህ በጽንስ መውረድ አጠቃላይ ቤተክርስቲያን ይህን ነገር ልትደግፍ ትችላለች? አትደግፍ።
ስለ ክርስትና እናትና አባት ሚና ያወራናል እና አሁን ላይ ደግሞ ለታቦት ልጅን እየሰጡ ነው እና ለታቦት መስጠት አግባብ ነው ወይ?
አበልጅ እየተባለ አንደኛ ስጋዊ ዝምድና አለው፣ ሁለተኛ መንፈሳዊ ዝምድና ነው። ይሄ ሊቆረጥ የማይችል ዝምድና ነው። ስጋዊ ዝምድና በሞት ይገታል፣ የሚቀጥለው እስከ ርደተ መቃብር። መንፈሳዊ ዝምድና የምንለው ግን በዓለመ እግዚአብሔር የምንኖርበት ነው እና ለታቦት መስጠት ይቻላል ወይ ለሚባለው ነገር በእኔ ድምዳሜ መስጠት አይቻልም። ምክንያቱም ሊያሳድገው የተገባ ሁለት አይነት ዝምድና አስቀርተዋል። ክርስቲያናችን በ40ና በ80 ቀን የማጥመቅ ስርዓቷን ከመጽሐፍ ቅዱስ ይዛ ትሄዳለች ማለት ነው። ስለዚህ ይሄ መጽሐፍ ቅዱሳዊ ነው ለሚሉ ለነሱ ነው እንጂ በትክክል መጽሐፍ ቅዱሳዊ ነው ማለት እንችላለን።
ሰላም ጤና ፍቅር ለሁላችን ይሁን። ውድ የቲአርቲ ሚዲያ ቤተሰቦቻችን፣ እነሆ የመጽሐፍ ዳሰሳ ፕሮግራማችን ከዚህ ሰዓት ጀምሮ ወደ እናንተ ይቀርብላችኋል። በዚህኛው ሳምንት ማንን እንግዳ አደረግን፣ በየትኛውስ መጽሐፍ ልንዳስስ ወደድን የሚለውን አብረን የምናይ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችን ትቆዩ ዘንድ በአክብሮት እንጋብዛለን። ተመልሰናል። ውድ ተመልካቾቻችን፣ እንግዲህ ከጎናችን አንድ አባት ይገኛሉ። እንኳን ደህና መጡ።
እንኳን ደህና ቆያ።
በቅድሚያም ታናሽነታችን ሳይንቁ እዚሁ ስቱዲዮ ድረስ በክብር ጠርተኖት እሽታዎትን በመግለጽ ይህን መጽሐፍ እንድንዳስስ ስለወደዱልን እግዚአብሔር ያክብርልን። በዚህኛው መጽሐፍ ልንዳስስ የወደድነው ከርከዴን የተሰኘው መጽሐፍ ሊቀ ትጉሃን ታጋይ ታደለ ቀሲስ እሳቸው በ2007 ዓ.ም የጻፉልን መጽሐፍ ነው። እንግዲህ በወቅቱ ይህ መጽሐፍ በ35 ብር ይሸጥ ነበረ። አሁን ላይ ምን ደረሰ የሚለውን እንግዲህ መጽሐፍ ቦታዎች ሁላችንም ማየት እንችላለን። እንግዲህ መምህራችን 110 ገጽ ያለው መጽሐፍና 18 ዋቢ መጽሐፍቶችን አጣቅሰው ቆንጆ አድርገውልን ጽፈውልናል። በዚህ ሁኔታ እኛም እንወያያለን ማለት ነው። እንግዲህ በአጠቃላይ ስለ ከርከዴ መጽሐፍ ይዘት እናውራና ቀጣይ ላይ ጥያቄዎችን እንመልሳለን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በዘላለም ዘመን ምስጋና ከዓለመ መላእክት የማይቋረጥ እኛንም ለዚህ ደግሞ ተሳታፊ እንድንሆን ይረዳን የአባቶቻችን አምላክ ቅዱስ እግዚአብሔር ለዚህ ሰዓት ስላደረሰን ክብርና ምስጋና ይግባው። እንግዲህ ለዚህ ተጋባዥ ሁኜ መጥቻለሁ። እግዚአብሔር ያክብርልኝ። ከርከዴን የሚለውን መጽሐፍ አንብቤ በትንሹ ለተመልካቾች ሀሳበ ይዘቱ ምን እንደሚመስልና የተሰጡኝ ጥያቄዎችም አሉ። እነዚህም ከየትኛው ገጽ እስከ ስንተኛው ገጽ እንዳሉ አንባቢዎችም address እንዲያደርጉ ያንን ለማሳየት እንሞክራለን። በጥቂቱ ግን ጥያቄዎችን አንስተሽ ከመወያየታችን በፊት አንድ የመጽሐፍ ቅዱስ ክፍል አንስቼ ተመልካቾችም ይህንን የእግዚአብሔር ቃል አክብረው በትክክል መግቢያ ብናደርገው ወደድኩ። ስለዚህ መጽሐፈ ምሳሌ ምዕራፍ 4 ከቁጥር 20፣ 21 እና 22 ሶስቱን ቁጥሮች አነብና እነዚህን ለሚሰሙ ወደ ከርከዴን ለመግባት በዚህ በር በኩል እንዲገቡ ጋብዛለሁ። ቃሉ እንዲህ ይላል፣ ልጄ ሆይ ንግግሬን አድምጥ፣ ወደ ቃሌም ጆሮህን አዘንብል፣ ከዓይንህ አታርቃት፣ በልብህም ውስጥ ጠብቃት።
ለሚያገኟት ሕይወት ለስጋቸው ሁሉ ፈውስ ነውና ይላል። እንግዲህ ይሄ መንፈሳዊ መርሃ ግብር ስንነጋገር ወደዚህ መጽሐፍ ሲመጡ ምን ጥቅም ሊያገኙ እንደሆነ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምእመናንና ተከታዮች ምን ለማለት እንደሆነ በትክክል ይህን ቃል መጀመሪያ ላብራራላቸው በጥቂት ደቂቃ ውስጥ። ሶስት ነገሮችን ልክ ከቁርስ በኋላ፣ ከምሳ በኋላና ከራት በኋላ መድኃኒት እንደሚዋጥ ሶስት ሀሳቦችን ካስቀመጠ በኋላ የቁጥር 21ዱ ሙሉ ሁለንተናዊ ጤንነት እንደሚያሳይ እግዚአብሔር ቃል ይናገራል። የመጀመሪያው ማድመጥ ነው እና እግዚአብሔር ልጆች ሆይ ንግግሬን አድምጡ ነው የሚለው። በትክክል ይሄንን ማስተዋል ከቻልን ቀጥሎ ያለው ጆሮህን አዘንብል ነው የሚለው። ምክንያቱም ወደ ቃሉ ነው። አሁን በዚህ ዓለም የምናየው ብዙ ጆሮአችን የምናዘነብልባቸው ከተለያየ አቅጣጫ የሚጮሁ ድምጾች ስላሉ እግዚአብሔር ከነዚህ ሁሉ ሊለይ ወደ ቃሌም ጆሮህን ዘንበል በል ነው የሚለው። ይህን ማድረግ ስንችል በትክክል ከዓይንህ አታርቃት ማለት ሁል ጊዜ በየቀኑ የእግዚአብሔርን ቃል ከልባችን እንዳይርቅ ከተናገረ በኋላ ለስጋቸው ፈውስ ነው ብሎ ውጤቱን ነው የሚያሳየው። ሰው መድኃኒት የሚውጠው ሊድን እንደሆነ እግዚአብሔርም ልጆቹን ሲናገር እኔን አድምጡ፣ ወደ ቃሌም ጆሮአችሁን ዘንበል አድርጉ፣ ይህን ንግግር በዓይነ ሕሊናችሁ አታርቁት ካለ በኋላ ለስጋችሁ ፈውስ ታገኛላችሁ ነው የሚለን። ስለዚህ ለስጋችን ፈውስ የምናገኝበትና ሕይወት የምናገኝበትን የእግዚአብሔርን ቃል እንዲህ አድርገን በትክክል መስማት ከቻልን አንዳንድ ለሚመጡ ጥያቄዎቻችን ደግሞ ሳንጨነቅ መመለስ እንችላለን ማለት ነው። ስለዚህ ቀጣይ ወደ ጥያቄያችን ሄደን እነሱን በጥቂቱ ለተመልካቾቻችን ማሳየት እንችላለን።
መልካም። እንግዲህ የከርከዴን መጽሐፍ አራት ምዕራፎችን ይዟል። እንደው እንደ መግቢያ ከርከዴን የሚለው ሀሳቡ ራሱ ምንድን ነው የሚለውን ነገር እናነሳለን። እንግዲህ ከርከዴን የሚባለው የከበሩ ድንጋዮች ውስጥ አንዱ ነው። ከርከዴን ማለት እንቁ ሰንብሄር እንደሚባለው ይገልጽልናል ይህ መጽሐፍና ከርከዴን ከ12ቱ የኢየሩሳሌም በሮች አንዱ እንደሆነ በትንቢተ ኢሳያስ ላይ ይገልጽልናል። የበለጠውን ደግሞ ተመልካቾቻችንም መጽሐፉን እንዲያነቡት እንጋብዛለን። እንግዲህ ይህ መጽሐፍ አራት ምዕራፎችን ይዟል ካልን የመጀመሪያው ምዕራፍ ስለ ጥምቀተ ክርስትና ወይ ደግሞ የ40 ቀን የ80 ቀን ስለመጠመቅ ያወራልና እንደ መጀመሪያም ብዙዎች የሚያነሱት ሀሳብ አለ እዚህ ላይ በመጠመቅ ጉዳይ አንድ ሰው ለመጠመቅ ማመን አለበት የሚሉ አንዳንድ አስተምህሮቶች አሉ። አንድ ሕፃን ምንም በማያውቅበት ጊዜ ማጥመቅ ራሱ ተገቢ አይደለም የሚሉ ሀሳቦች አሉና ያ ነገር እንዴት ይታያል? በመጽሐፍ ቅዱስስ እይታ እንዴት ነው የሚለውን ነገር እናንሳና ሌሎች ሀሳቦችም እንጨምራለን።
መልካም። የህፃናት ጥምቀት የ40ና የ80 ቀን በእርግጥ አሁንም ድረስ በጣም ከውጭ የሚነሱ ክርክሮች ናቸው። መጽሐፍ ቅዱሳዊ ነው። ይሄ መጽሐፍ ቅዱሳዊ እስኪ ሐዲስ ኪዳናዊ ራሱ አድርገን እንየው። የህፃናት ጥምቀት አለ የለም፣ ካለስ ደግሞ እንዴት በ40ና በ80 ቀን ሊሆን ይችላል የሚለው ነው። እንግዲህ ይሄ በ40 በ80 ቀን ወደ ቤተ መቅደስ ይዞ የመሄድ መነሻ ዋና ሩቱን ስንፈልገው ከኦሪት ነው የምናገኘው። ከመጽሐፍተ ሙሴ ኦሪት ዘሌዋውያን 12 ወንድ ልጅ በተወለደ በ40 ቀኑ ጓለ ርግብ ተይዞለት ወደ ቤተ መቅደስ ለመንጻት ይሄዳል። ሴት ልጅም እንዲሁ በኩፋሌ መጽሐፍ ተቀምጧል። በ80 ቀን ትሄዳለች። አዳምም በ40 ቀን ወደ ገነት በመላእክት ታጅቦ ገብቷል። ሔዋንም እንዲሁ በ80 ቀኗ እንደገባች መጽሐፈ ኩፋሌ ደግሞ ይናገራል። ይህንን ካለን የሐዋርያ ሥራ ምዕራፍ 2 ላይ በ50ኛው ቀን መንፈስ ቅዱስ ለሐዋርያት እንደወረደላቸው ጴጥሮስ ያን ረጅም ንግግር አድርጎ እንግዲህ እናንተ ይሄ ጠማማ ትውልድ መሆናቸውን ነግሮ ንስሐ እንዲገቡ ከነገራቸው በኋላ ምን እናድርግ የሚል ጥያቄ ነበር የመጣለት። ተጠመቁ ነው ያለው። እና በዚህ ጥምቀት ጊዜ 3000 ሕዝብ ሲጠመቅ የሐዋርያ ሥራ ምዕራፍ 2 ከነዚያ መካከል ሕፃናት አሉ። ሕፃናት እንዳሉ እርግጠኛ ነን። ምክንያቱም ያ ሁሉ ሕዝብ ሕፃን የለውም ወይ ልጆች እንደሌሉ አስቦ መናገር ስለማይቻል መጽሐፍ ቅዱሳዊ ነው። ስለዚህ ከመጽሐፍ ቅዱስ ውጪ የሆነ ነገር የለም። በዛው ሐዋርያ ሥራ ምዕራፍ 10ም የመቶ አለቃው የቆርኔሌዎስን ቤት ስናይ ጴጥሮስ ሄዶ በዚያ ቤት ሲያስተምር እንዲያውም እስራኤላውያን ከነገደ አይሁድ የመጡት ክርስቲያኖች በአሕዛብም ዘንድ እንኳን መንፈስ ቅዱስ እንዳልተከለከለ ጣቸው ሲናገሩ ያ ቤት አምኖ ተጠምቋል። ያ ቤት ሕፃናት የሉትም ማለት አንችልም። ስለዚህ በዚያ በመቶ አለቃው ቤት በራሳቸው ሕፃናት እንዳሉ ግልጽ ነው። ይሄ ምንድነው? መጽሐፍ ቅዱሳዊ ነው። ፊልጶስም ወደ ጋዛ ወርዶ ሕዝቡን ሲያጠምቅ በዚያውስ ሕፃናት የሉም ማለት አንችልም። ስለዚህ ይሄ የ40ና የ80 ቀን የመጀመሪያው መገኛው ኦሪት ከሆነ ሐዲስ ኪዳናዊ ላይ የሚቀርበት ምንም ነገር የለም ነው። ማመን መቅደም አለበት ከመጠመቅ፣ ዘአምነ ወዘተጠምቀ ነው የሚለው ማርቆስ 16ም። ይሄ ዘአምነ ወዘተጠምቀ ለሕፃናት አይደለም ንግግሩ፣ ጽንሰ ሐሳቡን ራሱ መረዳት ያስፈልጋል። ስለዚህ እና ለሕፃናት ካልሆነ ታዲያ ሕፃናት ለምን ይጠመቃሉ ከተባለ እነሱ የአማኒ ልጆች ናቸው። የአማኒ ልጅ ከሆነ ደግሞ ከመጀመሪያው ከሕፃንነቱ ጀምሮ በዚህ ነገር ማደግ እንዳለበት የአማኙ ራሱ የወላጁ ግዴታ ስለሆነ ቤተክርስቲያናችን በ40ና በ80 ቀን የማጥመቅ ስርዓቷን ከመጽሐፍ ቅዱስ ይዛ ትሄዳለች ማለት ነው። ስለዚህ ይሄ መጽሐፍ ቅዱሳዊ ነው ለሚሉት ለነሱ ነው እንጂ በትክክል መጽሐፍ ቅዱሳዊ ነው ማለት እንችላለን። ይሄን አሁን ከመጽሐፈ ከርከዴንም አስቀምጦታል። ስለዚህ እንደዚህ ነው የሚታየው።
መልካም። ከዚሁ ምዕራፍ ላይ ሳንወጣ ገጽ 8 ላይ ስለ ክርስትና እናትና አባት ሚና ያወራናል እና አሁን ላይ ደግሞ ለታቦት ልጅን እየሰጡ ነውና ለታቦት መስጠት አግባብ ነው ወይ?
ያው እንግዲህ የክርስትና አባትና የክርስትና እናት ሚናቸው ያው በአራተኛው መቶ ክፍለ ዘመን በብፁዕ አቡነ ሰላማ የመጣ ነው እና አበልጅ እየተባለ አንደኛ ስጋዊ ዝምድና አለው፣ ሁለተኛ መንፈሳዊ ዝምድና ነው። ይሄ ሊቆረጥ የማይችል ዝምድና ነው። ስጋዊ ዝምድና በሞት ይገታል፣ የሚቀጥለው እስከ ርደተ መቃብር ነው። መንፈሳዊ ዝምድና የምንለው ግን በዓለመ እግዚአብሔር የምንኖርበት ነው እና ይህን ነገር በእሳቸው ከመጣ በኋላ ሚናቸው ምንድነው ቢባል ልጁን መጀመሪያ በሕዝብ ፊት መስክረው እንደሚያሳድጉት ሕፃኑ መናገር ሕፃኒቷ መናገር ስለማትችል ክህደተ ሰይጣንን ወደ ምዕራብ አዙሮ ራሳቸው ቃል ገብተው እንደገና ወደ ምስራቅ አዙረው ተአምኖተ እግዚአብሔርን ለሕፃኑ መስክረውለት እነሱ ራሳቸው ተወካይ ሆነው እንደሚያሳድጉት አውራጣቱን ይዘው መስክረው ጸሎተ ሃይማኖትን ደግመው ሊያሳድጉት በእግዚአብሔር ቤት በእግዚአብሔር ፊት ቃል ኪዳን በሕዝቡ ፊት ቃል ኪዳን ገብተው የሚቀበሉት ልጃቸው ነው። ስለዚህ ሚናቸው ሕፃኑን በትምህርተ ክርስትና ማሳደግ ነው። ልክ እንደ ልጃቸው ነው። ከተወለዱት እንደ ልጃቸው አንዱን አድርገው ነው የሚያዩት። ሚናቸው ይሄ ነው። አሁን ይሄ ነገር ደግሞ ወደዚህ መጣ ስንል ለታቦት መስጠት እውነት ለመናገር በፍትሐ ነገሥትም በምንም እኔ እስካሁን ይሄ መረጃ የለኝም እና ለታቦት መስጠት ይቻላል ወይ ለሚባለው ነገር በእኔ ድምዳሜ መስጠት አይቻልም። ምክንያቱም ሊያሳድገው የተገባ ሁለት አይነት ዝምድና አስቀርቷል እና ይሄ አይነት አስተምህሮ ለታቦት መስጠት ጥሩ አይደለም፣ ግን እየተሰጠ ነው ያለ። አዎ። ስለዚህ ከአስተምህሮ አንጻር ከቤተክርስቲያን አስተምህሮ አንጻር የክርስትና ልጅ አበ ልጅ ነው የሚባለው፣ አበ ነፍስ አይደል የምትባለው። ስለዚህ ይሄ ነገር ወደ ዝምድናውን የሚያስቀር ጉዳይ ስለሆነ በጥቅሉ ለታቦት መስጠት አይቻልም ብዬ መናገር እችላለሁ።
መልካም። ስለ ማህተብ እናውራ። ማህተብ ትርጉሙ ራሱ ምልክት ነውና አንድ ኦርቶዶክሳዊ ደግሞ ማህተብ ማሰር አለበት ብዬ እንደ ግሌ አስባለሁ። አሁን ላይ ግን ብዙዎች ፕሮግራም ላይ ስናይ የሰርግ ፕሮግራም ሊሆን ይችላል፣ የተለያዩ event ኦች ላይ ስናይ ማህተባቸውን ኦርቶዶክስ ሆኖ በተለይ ደግሞ የቤተክርስቲያን ልጆች የሆኑ ሰዎች ላይ ያንን ችግር እናያለን እና ስለ ማህተብ አስተሳሰር እናውራ። ሌላኛው ደግሞ በአረብ ሀገር ተገደው ደግሞ ማህተብ እንዳያደርጉ የሚደረግበትም ሁኔታ አለ። ያው ክርስትናን ከማጥፋትም አንጻር ሊሆን ይችላል እና ያ ነገር እንዴት ይታያል? አለማድረግስ ይቻላል ወይ?
አለማድረግ አይቻልም፣ መበጠስም አይቻልም። ይሄ ቀጥታ የሚነገረው መልስ ነው። መበጠስም አይቻልም። ለእንጀራ የሚበጠሰው ከኢአማኒ ሰው ገንዘብ ለመቀበል ነው። ኢአማኒው የእሱን ሃይማኖት ካልፈለገ በጥሶ ከእሱ ጋር መስማማት ማለት በራሱ ሃይማኖትን እንደመለወጥ ነው። ምክንያቱም ተቀባዩ አሰሪው አካል ማተብህን ካልቆረጥ ከኔ ጋር መስራት አትችልም አለው ማለት ሃይማኖትህን ጥለህና እንደማለት ነው።
ስለዚህ እስከ ሞት ድረስ የታመንህ ሁን ተብሎ ነው የተጻፈው። እና በዚህ በረሃብ ምክንያት ሃይማኖታችን እዚህ ላይ ነው ቆራጥነቱን የሚያሳየው። እነርሱን እኛን ሊያሰሩ ካስቆረጡ፣ እኛ ግን እስከ ሞት ድረስ ረሃብንም ቢሆን ታግለን ለማሸነፍ በእንጀራ ምክንያቱ ራሱ፣ በነገራችን ላይ ምክንያቱ ራሱ ማተብን የሚያስቆርጥ አይደለም። እንጀራ አስቆረጠ ማለት ሰይፍ ቢመጣማ ሌላ ነገር ሊሆን ነው። ሰይፍ ቢመጣስ፣ እንደ ሶስቱ ሕፃናት ወደ እሳት መጣል ቢመጣስ፣ እንደነ ዳንኤል ወደ አናብስት ጉድጓድ መጣል ቢመጣ ይሄ በጣም ቀላሉ ጉዳይ ነው። ስለዚህ ምስክርነታችን በሁለት በኩል ያደረግነውን ከውስጥ አምነን ከውጭ የምናሳየውን የሃይማኖት ምልክታችንን መቁረጥ ከቤተክርስቲያናችን አንጻር፣ ከቤተክርስቲያን አስተምህሮ አንጻር እንዴት ይታያል? መቁረጥ ክልክል ነው፣ አይቆረጥም። ለምንስ ሊቆረጥ ይችላል? ምክንያቱ አስቸጋሪ ሆኖ ቀርቦ ሊሆን ይችላል። ይኸው እንጀራ ነው፣ ካልበላ ሰው መኖር አይችልም። ስለዚህ ግዴታ ተሰዶ ለለውጥ ነው። ግን ይሄ ሃይማኖትን በማይነካ መልኩ መሆን አለበት እንጂ በእርግጥ እያዩ ይሄ እንዲያው ከእንጀራ አንጻር ብሎ ሃይማኖትን ለመቁረጥ ትውልዱን ወደ ሌላ ነገር መሳብ ነው የሚሆነው። ይሄ በፍጹም ክልክል ነው። ስለዚህ ማተብን መቁረጥ በፍጹም የተከለከለ ነው።
እንግዲህ ውድ የኢቲአርቲ ሚዲያ ቤተሰቦቻችን የመጽሐፍ ዳሰሳችን እየቀጠለ ይገኛል። ካፍታ ቆይታ በኋላ እንመለሳለን።
ሀበ
ተመልሰናል። ውድ የኢቲአርቲ ሚዲያ ቤተሰቦቻችን እነሆ የመጽሐፍ ዳሰሳችን እንዲህ እንዲህ እያለ እየቀጠለ ይገኛል። መምህር እንደው እስቲ ስለ ቅብአ ሜሮን እናንሳ። ቅብአ ሜሮን አሁን ላይ ከኢየሩሳሌም መጣ፣ ከግብጽ መጣ እየተባለ ልክ እንደ ንግድ እየተሸጠ ይገኛል እና በየሱቁ ያው ሁሉም ገንዘቡን እያወጣ እንደ መዳኛም እየቆጠረው ይገኛል እና ያ ነገር እንዴት ነው? ቤተክርስቲያንስ ምን ትላለች ስለዚህ? ምክንያቱም ብዙ ሰዎች እኔም ማየው ነገር አለ፣ ከኢየሩሳሌም ሄደው እየመጡ ቅባ ቅዱስ፣ እምነት፣ እጣን ተደርጎ የሚሸጥበት ነገር አለ እና ይሄ ነገር ልክ ነው ወይ አግባብ ነው ወይ የሚለውን ነገር እስቲ እናንሳ።
እሺ፣ ይህን ነገር ተመልካቾቻችንን በደንብ ግልጽ ይሁንላቸው፣ ምእመኑም በዚህ ነገር በትክክል ግንዛቤ ሊኖረው ይገባል። እነዚህን ሰዎች ምናልባት ቃሌ በጣም ካልወረደ ነጋዴዎች ናቸው። ሁለተኛ ስርዓተ ቤተ ክርስቲያንን በመጣስ ሃይማኖቱን ለሌላ ሰው ለስድብ አሳልፎ እንደ መስጠት ነው። ለስርዓተ ቤተ ክርስቲያን አለመታዘዝ በራሱ ሃይማኖቱን እምቢ ማለት ነው እና ቅባ ሜሮን ከኢየሩሳሌም ነው የመጣው፣ ሌላም ከግሪክ ነው የመጣው፣ ከተቀደሱ ቦታዎች ከሌላ ነው የመጣው ብሎ ኢትዮጵያን የተቀደሰች ሀገር እንዳልሆነች አሳልፎ እንደመስጠትም ነው። ማለት ሀገራችንን ጥለን የባዕዳን ሀገራትን ከፍ እያደረግን እየመሰከርንም ነው። ስለዚህ ሀገራችን ከሌላው ሀገር የተለየችም አይደለችም፣ ከሌላው ሀገር ያነሰችም አይደለችም። ስለዚህ ከዚህ ነው የመጣች እንዲህ ነው የመጣ ብሎ ቅባ ሜሮንን ያክል ቅዱስ ነገር በውጭ መሸጥ ገዢዎችን ቢቆጠቡ መልካም ነው። እንግዲህ መነሻውን እንየው እስቲ። መነሻው ያዕቆብ በፍኖተ ሎዛ ህልም አይቶ ያቆመው ሐውልት ላይ ያፈሰሰው ዘይት ነው። እሱን ቅዱስ ይለዋል። ዘፍጥረት 28 ከ1 እስከ 12 ድረስ ይህንን አንብበው መረዳት ይችላሉ። ይህንን ሚዲያ የምትከታተሉ ሰዎች ያዕቆብ በፍኖተ ሎዛ ያፈሰሰውን ዘይት የዘፍጥረት 28 ምዕራፍ ቁጥር 1 እስከ 12 ድረስ፣ ከ11 እስከ 12 ድረስ እስከ 22 አንብበው መረዳት ይችላሉ። አዘገጃጀቱም በእግዚአብሔር ትእዛዝ ነው። በሰው ልጆች ምርጫ የተዘጋጀ አይደለም። የመጀመሪያ መነሻው ያዕቆብ ከሆነ ወደ ዘጸአት ስንመጣ ደግሞ እግዚአብሔር ሙሴን ይህንን ቅዱስ ቅባት እንዴት ማዘጋጀትና ከምን ከምን ማዘጋጀት እንዳለበት ዘጸአት 30 ቁጥር 26 ቁጥር 22 እስከ 25 ድረስ ያለውን ላንብብላቸውና ይስሙ። እግዚአብሔር ሙሴን እንዲህ ብሎ ተናገረው። አንተም ክቡሩን ሽቱ ውሰድ፣ የተመረጠ ከርቤ 500 ሰቅል፣ ግማሽም ጣፋጭ ቀረፋ 250 ሰቅል፣ የጠጅ ሳርም እንዲሁ 250 ሰቅል፣ ብርጉድም 500 ሰቅል እንደ መቅደሱ ሰቅል ሚዛን፣ የወይራ ዘይትም አንድ የኢፍ መስፈሪያ ትወስዳለህ። በቀዋሚውም ብልሃት እንደተሰራ ቅመም የተቀደሰ የቅባት ዘይት ታደርገዋለህ፣ የተቀደሰ የቅባት ዘይት ይሆናል ብሎ እግዚአብሔር ለማን ያዘዘው? ለሙሴ ነው።
ስለዚህ አዛዡ እግዚአብሔር ታላቅ አምላክ ከሆነ ሙሴ ደግሞ ይህን ተቀብሎ ማድረግ ግዴታው ነው ማለት ነው። ስለዚህ አሰራሩ በአንድ ግለሰብ እንደፈለገው የሚሰራው ሳይሆን ከእግዚአብሔር ትእዛዝ ወጥቶ ለሰው ልጆች የተቀደሰ ዘይት ይሆን ዘንድ የመቀደሻና መለያ ነው። ምክንያቱም ስራው ሌዋውያንን መለየት ነው፣ እቃውንም መቀደስ ነው። ንዋያተ ቤተ መቅደሱን በዚህ አክብረው ቀድሰው ነው የሚለዩበት ለእግዚአብሔር ክብር የሚሆነው። ስለዚህ ይሄ አሰራር እንዲህ ከሆነ ማንም ከተራ ሱቅ ላይ ይዞ መሸጥ ማለት በጣም ነውር ነው።
እንደ ተራ ሸቀጥ
በጣም ተራ ሸቀጥ ማድረግ። ይሄ እውነት ለመናገር የሚገዛው ሰው ራሱ እንዴት አይነት አስተሳሰብ ቢኖረው፣ የሚሸጡት እሺ ገንዘባቸው ነው። የሚገዛው ሰው ከቤተክርስቲያን አጥቶ ነው ይሄን የሚያደርገው? ስለዚህ ማንም መግዛት ቢፈልግ ማንን ይጠይቅ? ቤተክርስቲያኒቷን ይጠይቅ። ይሄንን በቅዱስ ሲኖዶስም እኮ የተወገዘ እንደሆነ ይታወቃል አይደል እንዴ? ይሄንን ተላልፎ ማድረግ እንግዲህ በራሱ የአባቶቻችንን ትእዛዝ አለማክበር ነው። ስለዚህ ይሄንን ካልን ሜሮን ምንድን ነው የሚለውን ከዚህ ከምንዳስሰው መጽሐፍ ላይ እስኪ ሀሳቡን እንየው። የሚጣፍጥ ልብ የሚመስጥ መልካም መዓዛ ያለው ቅዱስ ቅባት ይለዋል። ስለዚህ ቅዱስ ቅባትነቱ እንዳለ የተቀመጠ ሆኖ የሚጣፍጥ ልብ የሚመስጥ መዓዛ ያለው ብሎ ነው የሚናገረው። ስለዚህ በጥቅሉ ቅባ ሜሮንን ከግሪክ ነው የመጣው፣ ከኢየሩሳሌም ነው የመጣው። የተለያዩ ነገሮችን አምጥተው አንዳንዶች እኮ የሚገርመው ሳያመጡም ነው ከሌላ ሱቅ ገዝተው ለማትረፍ ሲናገሩ ከየት ነው የመጣው ነው የሚሉት። ስለዚህ የሰዎችን ልብ ሰርቆ ከኢየሩሳሌም ነው የመጣው ብሎ እንዲገዟቸው ማድረጊያ ንግግር ነው እና የሚፈጸመው በስርዓተ ቤተክርስቲያን ነው። ስልጣን ያለው ሰው ያስፈልጋል። ካህናት፣ ዲያቆናት፣ አባቶች ናቸው ይሄን ጉዳይ የሚፈጽሙት። ስለዚህ የገዙት ሰዎች ራሳቸው ሊያደርጉት ነው እና ይሄንን ተመልካቾቻችን ይሄ ነገር በውጭ መሸጥ አይችልም፣ ክልክል ነው። በስርዓተ ቤተክርስቲያን ብቻ የሚደረግ ነው። ካህናት ብቻ ናቸው ይሄን ነገር ሊያደርጉት የሚችሉ። ስለዚህ በኦሪቱ ቅዱሳት እቃዎችንና ሌዋውያንን የሚለይ ከሆነ አሁንም ለዚህ ስለዚህ ይሄ ከግሪክ የመጣ በማለት አጭበርባሪዎች መቆጠብ አለባቸው ምእመናኖቻችን።
መልካም፣ ወደ መጨረሻው ሀሳባችን ወደ ምዕራፍ 4 እንመለስና ስለ ጽንስ ማቋረጥ ያወጋናል። ጽንስ ማቋረጥ ቤተክርስቲያን ምን ትላለች? ስለ ጽንስ ማቋረጥ አንዲት ሴት ሳትፈልግ ተደፍራ ሊሆን ይችላል። ያንን ነገር እንዴት ይታያል? ብዙ ሴቶች ያንን ነገር እያደረጉ ስለሆነ ነውና በንስሐ አባትም ደረጃ ያ ነገር እየተፈቀደ ነው። እኔ የሚያጋጠመኝ ነገር ስላለ ነው ይሄንን ያነሳሁበትና ሳትፈልግ እንድታቋርጥ የፈቀዱ አባት አሉና ልጅቷ ያው ኃጢአት ነው ብላ ነበረ። ለእኔም ያው አውግታኝ ስለነበረ ያው ሳትፈልግ ግን አባትየው ንስሐ አባትየው የነፍስ አባቷ ደግሞ አይ ይሄ ከጋብቻ ውጭ የሆነ ነገር ነውና ጽንስ ማቋረጥ አለብሽ አሉ። ቤተክርስቲያን ይህንን እውነት ታስተምራለች ወይ? አባቶችስ ለምን እንደዛ ሊሉ ይችላሉ የሚለውን ሀሳብ እናውራና መጠቃለያ ሀሳባችን እናነሳለን።
እሺ፣ አመሰግናለሁ። እውነት ለመናገር ስለ ጽንስ ማቋረጥ ቤተክርስቲያን መጀመሪያ ምን ትላለች የሚለውን ልመልስ። በፍጹም የተከለከለ ነው። ይሄ ቀጥታ የሚሰጥ መልስ ነው። ግን ጽንሱ የመጣበት በዚህ በዚህ ምክንያት ነው። እሱ ደግሞ ሌላ ግብአት ነው። ምክንያቱም ጽንሱ ከዝሙት ሊሆን ይችላል፣ ተገዳ ሊሆን ይችላል። አሁን ግን እያወራን ያለነው ጽንሱ ላይ ነው። ጽንሱ በዚያም መጣ በጋብቻም ሆነ በየትም ሆነ ጽንስ ማስወረድን ቤተክርስቲያን ትደግፋለች። በዓለም አቀፍ ያለች ቤተክርስቲያን፣ ኩላዊት የሆነች ቤተክርስቲያን ይሄን አታስተምርም። ግን የመጣው ይሄ ጽንስ በዝሙት ሊሆን ይችላል፣ ተገዳ ተደፍራ ሊሆን ይችላል ያለ ፈቃዷ እና ይሄንን ምን ማድረግ ይቻላል ማለት እንደገና አሁንም ነፍሰ ገዳይነትን ማበረታታት ነው። ማንም ስለ ኃጢአቱ በራሱ ነው የሚጠየቀው። ይሄ ልጅ ግን መኖር አለበት። ይቺ ጽንስ ሴትም ልትሆን ትችላለች፣ መኖር ግን አለባት። ይሄ ጽንስ ወደዚህ ዓለም ሲመጣ ወይ ቤተክርስቲያንን የሚታደግ መምህር፣ አገልጋይ፣ የሀገር መሪ፣ መልካም የሆነ መሪ ሊሆን ይችላል። ስለዚህ ጉዳዩ ጽንሱ ላይ በፍጹም ክልክል ነው። ስለዚህ በዝሙት ተገዳ ስለሆነ እንደገና ጽንሱ መውረድ አለበት ብሎ መፍረድ ቤተክርስቲያን ራሱ ነፍሰ ገዳይ ትባላለች። እንዲህ አይነት የምታስተምር ከሆነ ግን ቤተክርስቲያናችን ይሄን አትደግፍም። ስለዚህ በጽንስ መውረድ አጠቃላይ ቤተክርስቲያን ይሄን ነገር ልትደግፍ ትችላለች? አትደግፍም። በየትኛው አይነት እሳቤ? ምናልባት ከዝሙት ጋር ካልተመሳሰለ በቀር ተገዳ አይደለም፣ በነገረ ድህነት ውስጥ አሕዛባዊት ሴት ትዕማር ምሳሌ ናት። በማቴዎስ ወንጌል ምዕራፍ 1 በጌታ የልደት ዘር ውስጥ አንደኛዋ ናት። አባቷ አያውቅም ይሁዳ፣ የልጆቹ ሚስት ነበረች። ግን ሁለቱን መንትያዎች ፋሬስንና ዛራን የወለደችው ይሁዳ ከልጆቹ ሚስት ነው ሳያውቅ ያደረገው። መጨረሻ ግን የልጆችህ ሚስት ዛራ ጸንሳለች እኮ ሲሉት እንድትገደል ነበር ያዘዘው። ተይዛ ወዲያውን ተወግራ ትሙት አለ። እርሷ ግን እርሱ ያንን ዝሙት ሲፈጽም የሰጠችው ምልክት ስለነበረ ያንን ነገር በሙሉ ስታሳይ በጣም አዘነ እና እሷ በሚገርም እንዳታለለችው እንደረታችውም በጥበብ ስለገባው በቃ አስፈላጊውን ነገር አደረገ እና ይሄም ዝሙት ነው አይደል? ባትገደድም ፈቅዳም ቢሆን እግዚአብሔር ግን በምን ውስጥ አስገባት? በነገረ ድህነት ውስጥ ከክርስቶስ የዘር ሐረግ ውስጥ አንዷ በእርሷ ዘር በኩል ተወልዷል። ስለዚህ ይህንን የምታስተምር ቤተክርስቲያን የማቴዎስ ወንጌልን መተርጎም ልናስቆመው ነው ማለት ነው። ስለዚህ በፍጹም ይህንን የምታስተምር ቤተክርስቲያን የለችንም እና ከቤተክርስቲያን አንጻር ጽንስ እንዴት ይታያል? ነፍስ ማጥፋት ነው። ከማህፀን ጀምሮ የተቀደሰ ምሳሌም አለ እኮ እዚህ መጽሐፍ ላይ የተቀመጠ። ዮሐንስ ከማህፀን ጀምሮ ነው አይደለ የሰገደው? እነ ኤርሚያስ ከማህፀን ገና ሳይሰራ አይደለ አውቄሃለሁ የሚለው፣ በማህፀን ሳለህም ደግሞ ቀድሻለሁ ብሎ ለራሱ ክብር ነው የለየው። ስለዚህ ይሄ ሕፃን ከማህፀን ሳለ ጀምሮ ለእግዚአብሔር የአገልግሎት ክብር ቢለይስ? እንዲህ ለማድረግ ጽንሱ ላይ በደንብ ስንወያይ በፍጹም ማስወረድ የተከለከለ ነው፣ ነፍስ ማጥፋት ነውና ነው።
እናመሰግናለን መምህር። እንግዲህ እስቲ በስተመጨረሻም ስለ ነበረን ቆይታና ማንሳት እፈልጋለሁ የቀረኝ ሀሳብ አለ የሚሉት ካለ እናንሳ።
ማንሳት የምፈልገው ነገር ያው ስለተወያየን ብዙም የለኝም፣ ግን ስለነበረን ቆይታ በዚህ ቆይታ ውስጥ ራሱ የረዳን እግዚአብሔር ስሙ የተመሰገነ ይሁን። ያው እሱ ባይፈቅድ የእሱ ቸርነት እኛን ባይከልለን ለመናገር አንደበታችን አቅም አይኖረውም ማለት ነው። ስለዚህ ይሄንን ነው። ግን ይሄንን ሚዲያ የሚከታተሉ ሰዎች የኢቲ አርት ሚዲያ ተከታታዮችና አድናቂዎችም ሊሆን ይችላል መልእክቱን በትክክል እየሰሙ ለሌሎችም ተደራሽ ቢያደርጉት የሚቀረኝ ነገር ይሄ ነው። ምክንያቱም በዚህ ጉዳይ ብዙ ጥያቄ ስላለ ነው። በተለይ የማዕተብ ጉዳይ ወደ አረብ ሀገር የሚሄዱ ሴቶች እህቶቻችን በጣም አስጨናቂ የሆነባቸው ጉዳይ ይሄ ነው እና አሁን ዘመኑ ቢያንስ ህጋዊ ሆነው ከሄዱ ይሄንንም ላያደርጉ ይችላሉ። ያው ራሳቸው እየጠፉ ስለሚሄዱ፣ በራሳቸው በህገወጥ ደላሎች ስለሚሄዱ በዚህ በዚህ ምክንያት ነፍሳችንን እናቆየው ስራም ሰርተን እንመለስ በሚል ነው ይህን የሚያደርጉትና በዚህ ጉዳይ ላይ ጥንቃቄ ቢያደርጉ እህቶቻችን ለማለት ነው። አመሰግናለሁ።
እኛም እናመሰግናለን መምህር፣ ቆንጆና አስተማሪ ቆይታ እንዳደረግን እንግዲህ ውድ ተመልካቾቻችን ምስክር ይሆናሉ ብለን እናስባለን። እና እንግዲህ ውድ የኢቲአርት ሚዲያ ቤተሰቦቻችን በዚህኛው የመጽሐፍ ዳሰሳ ፕሮግራማችን ከርከዴን የተሰኘው የቀሲስ ሊቀ ትጉሃን ታጋይ ታደለ መጽሐፍ ወደ እናንተ ይዘንላችሁ ቀርበናል። ብዙ እንደተማራችሁ፣ ብዙ እንዳተረፋችሁ፣ 30፣ 60፣ 100 ያማረ ፍሬም እንዳፈራችሁ ተስፋ እናደርጋለን። በዚህኛው ሳምንት ይህንን መጽሐፍ እያነበብን እንቆይና በቀጣይ ሳምንት ላይ ደግሞ በሌላ መጽሐፍ በሌላ ርዕስ ወደ እናንተ ይዘን የምንቀርብ ይሆናል። በዚህኛው ሳምንት የመጽሐፍ ዳሰሳችን ፕሮግራማችን ይህንን ይመስል ነበረ። ከቀሪ የኢቲአርት ሚዲያ ፕሮግራሞቻችን ጋር አብራችን ትቆዩ ዘንድ በአክብሮት እንጋብዛለን።